በብዙ በጎ ተግባራት የዋለው የዛሬ የበጎ ፈቃድ ቀን በስራና ክህሎት ሚኒስቴርም መልካም ስራ ላከናወኑ እውቅና በመስጠት ውሏል። እውቅና ከተሰጣቸው መካከል ኃይሉ ወልዴና አቶ ፍቃዱ ገብሩን አናግረናቸዋል።
ለሀገር የሚጠበቅብንን አበርክተናል። ዛሬ ደግሞ ለዛ እውቅና የሚሆን ፕሮግራም ተዘጋጅቶ በክብርት ሚኒስትር ስለተሰጠን እጅግ ደስ ብሎኛል።
በክብርት ሚኒስትራችን እስከዛሬ ድረስ ላገለገልነው አገልግሎት እውቅና ስለተሰጠን በጣም ደስ ብሎኛል።
አቶ ኃይሉ ወልዴ በተለያዩ የመንግስት ተቋማት 36 ዓመታትን አገልግለዋል። በተመሳሳይ አቶ ፍቃዱ ገብሩም 34 ዓመታትን ሀገር የሚጠብቅባቸውን ኃላፊነት ሲወጡ ቆይተዋል። በጎነትን ከራስ የመጀመር መልካም ተግባር ነው ይላሉ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል።
በጎነት ከራስ ይጀምራል። ለራስ በጎ ከመሆን፣ ቅን አስተሳሰብ እንዲኖረን ከማድረግ ጀምሮ ለሌሎች መቆረስን በሙያ፣ በእውቀት፣ በጊዜ፣ በጉልበት፣ ባለን ሀብት ልክ ደግሞ ለሌሎች መድረስን ይጠይቃል። እንደ ሀገር የኖረ የኢትዮጵያዊነት እሴታችን ነው በጎነት።
ከዚህ ቀደም ለሰሩት ዛሬ ላይ እውቅና መሰጠቱ ኃላፊነትን በአግባቡ እንዲወጡ ከማድረግ ባለፈ ከነርሱ መልካም ተግባር ሌሎችም እንዲማሩ ያነሳሳል።
አሁን ሚኒስትር ያሉ ያስተማርኳቸው ተማሪ የነበሩ አሉ። መስሪያ ቤቱ recognize አድርጎ ወይም ተቀባይነት አግኝቶ አመሰግናለሁ መባል ትልቅ ነገር ነው።
ስለሰጠነው አገልግሎት እውቅና መስጠት በራሱ በጣም በጣም ለቀሪ ዘመኔ አቅም ሆኖኛል። ከኔም በኋላ ያለው ትውልድ እንዲህ እውቅና ሲሰጥ ቀጣይ ለማገልገል መነሳሳትን ይፈጥርላቸዋል ብዬ አስባለሁኝ።
በበጎ ፈቃድ ቀን የሚጠበቅባቸውን ኃላፊነት በአግባቡ ለተወጡት እውቅና ከመስጠት ባሻገር ከተቋሙ ስራ ውጪም በበጎ ተግባራት የተከናወኑ መኖራቸውን ሚኒስትሯ ተናግረዋል።
በያዝነው በጀት ዓመት በነገራችን ላይ የበርካታ አረጋውያንን ቤቶች፣ የቴክኒክና ሙያ ተቋማት፣ ኢንተርፕራይዞችን ባሳተፈ ሁኔታ በሁሉም የክልላችን የሀገራችን ክልሎች ከተማ አስተዳደሩን ጨምሮ በቴክኒክና ሙያ ተቋማት ሙያተኞች ቤቶች እየተጠገኑ እየተሰሩ ነው ያለው።
በበጎ ፈቃድ ቀን የተሰጣቸውን ሕዝብን የማገልገል ኃላፊነት እውቅና በማግኘታቸው ምስጋናና መልእክትንም አስተላልፈዋል።
በጤንነት እና በሰላም ይህን ስራ እንድንሰራ የረዳን እግዚአብሔር ስለሆነ ምስጋናውን ሁሉ እሱ ይውሰድ የሚል እምነት አለኝ።
በመግባባት፣ በመተሳሰብ፣ ፈጣሪን በመፍራት፣ በመከባበር፣ በአንድነት ቀጣይ ስራዎቻችን እንድንሰራ አደራ ማለት እፈልጋለሁ። ሰላም ለምድራችን።